ሰላም ጤና ይስጥልኝ የታብቻና ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ማንም አያውቅም ክፍል 8ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe፣ like እና የደወል ምልክቷን በመጫን የምለቅላችሁ ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል ማንም አያውቅም ክፍል 7 መጨረሻ ላይ ሴዳ አሊና ቱሉባባ ሆነው ቡና እየጠጡ ነው። ሴዳ ቡናውን አፍልታው ስለነበረ ቡናው እንዴት ነው ትላቸዋለች። አሊ በዝምታ ዝም ብሎ ይጠጣል። ቱሉባባ ልጄ እጅሽን ይባርከው በጣም አሪፍ ቡና ነው ይላታል። ሴዳ በጣም ደስ ይላትና ነገር ግን አሊ ጥሩ የተመቸው አይመስለኝም፣ ምክንያቱም በዝምታ እየጠጣ ነው ትለዋለች። አንድ ነበር ይላታል። ከማን ጋር ትለዋለች። ያኔ ቱሉባባ ታስታውሳለህ? ያኔ ወንድሜ እንደነበረ የነበረውን ቡና እንደሱ ነበር፣ ልክ እንደዚህ ቀን ነበር ይለዋል። አዎ እሱ በነበረ ሰዓትማ ልክ ነህ፣ ሰሊማን በነበረ ሰዓት ይላል። ሰሊማን ማን ነው? ልጅ ነው ትላለች። አዎ እንደ ልጅ በይው ይላታል ቱሉባባ። አሊ ወንድሜ ነው ይላታል። እዛን ሰዓት በጣም ታዝናለች። እንደዚህ እያሉ ያለ ወዳውኑ ከውጪ ሄድ አፍቃሪና ያሊ ወንድም ሆነው አሉበት ቦታ ደርሰዋል። ከመኪናቸውም ይወርዳሉ፣ ሽጉጣቸውን ያቀባብላሉ። ሰራተኞቻቸውን በዛ ክበቡና ቤቱን መክበብና መቆም አለባችሁ ይሏቸዋል። እነሱ ከውጭ ሆነው ይጠራሉ። ከውስጥ አሊ እየሰገደ ነው። ሴዳ የጠጡበትን ብርጭቆ እቃ እያነሳሳች ነው። አሊ በመስገዱ በመገረም ቆማ ታየዋለች። ነገር ግን ከውጭ ድምፅ ስትሰማ ወዲያውኑ በመስኮት ብቅ ስትል ታያቸዋለች። መጡ፣ ወይኔ ምንድነው ማድረግ የምችለው? ወይኔ ቱሉባባ ብላ ትጣራለች። ቱሉባባ ወደ እሷ ይመጣል። አይዞሽ ልጄ አትፍሪ አትፍሪ ይላታል። አሊ ግን ሶላቱን አላቋረጠም። ሶላቱን እየሰገደ ነው። ወዲያውኑ ሶላቱን ይጨርሳል። እሷ ግን መጮኋን ቀጥላለች። ሴዳ እባክሽ ዝም በይ እያለ ቱሉባባ ያረጋጋታል። ወዲያውኑ አሊ ሽጉጡን ሶላቱን እንደጨረሰ ያነሳና ይሄ ሲል እናንተ ሆነ ቦታ ተደበቁ፣ እኔ ወጥቼ ሁሉንም ነገር እፈተዋለሁ ይላቸዋል። የዛን ሰዓት ሴዳ አይሆንም ትላለች። ቱሉባባም ልጄ እናንተ ወደ ውስጥ ግቡ፣ እኔ ሄጄ ውጭ ላይ አናግራቸውና መልሳቸዋለሁ ይለዋል። አይሆንም እኔ ነኝ ቢልም አሊ ወደ ውስጥ ይዟ ሴዳ እንዲገባ ቱሉባባ ያስጠነቅቀዋል። እሺ ይልና አሊ ሴዳን ይዟት ወደ ውስጥ ይገባል። ምንድነው ማድረግ የምንችለው አሊ ምን እናድርግ ትለዋለች። ሆነ ክፍል ውስጥ ያስገባታል። ግቢ ወደ ውስጥ እኔ መሄድ አለብኝ እመለሳለሁ ይላታል። አይሆንም አንተ እኮ ተጎድተሃል፣ አሁን ደግሞ እንደገና እነሱ አትችላቸውም ይገሉሃል ትለዋለች። አይ ምንም አይፈጠርም እመኒኝ ምንም አልሆንም ተመልሼ እንደመጣ ቃል እገባልሻለሁ ይላታል። እና አንድ ነገር ብትሆን ራሴን ይቅር አልለውም፣ እባክህ በእኔ ነገር እዚህ ደረጃ ደርሰሃል እባክህ ትለዋለች። አይዞሽ ምንም አልሆንም ይላትና ወደ ውስጥ እንድትገባ አድርጎ በሩን ይዘጋባታል። አሁን ቱሉባባ ውጭ ላይ ወጥቷል። ወደ አሁኑ ውሻው ይጮህባቸዋል። ይህን ውሻ አሁን አዘጋው ግደለው ይለዋል የሴዳ አፍቃሪ። ያለ ወንድም ግን እንስሳ ላይ ነው እንዴ ሽጉጥህን የምትደቅነው? ተመለስ ብሎ ሽጉጡን ከውሻው ላይ እንዲመልስ ያዘዋል። ቱሉባባ በዝምታ እየተመለከታቸው ነው። አሊ አሊ ናውጣ ናውጣ፣ የትም አታመልጠን ካሁን በኋላ በማለት ይጣራሉ። ነገር ግን ቱሉባባ ማንን ነው ልጄ፣ ማንን ነው የምትፈልጉት፣ ማንን ነው የምትጣሩት ይላቸዋል በዝምታ። ወደሱ ይጠጋሉ። አይሰማም የተባለው ሰው ይሰማል እያሉ ወደ ቱሉባባ ያሊ ወንድም ይጠጋል። ከላይ ከጣሪያው ላይ አሊ ቁልቁል እያያቸው ነው። አንደኛው የነሴዳ አፍቃሪ ሰራተኛ በቤቱ ስር እያፈላለገ ሽጉጡን አቀባብሎ፣ ነገር ግን አሊን አላየውም። አሊ ከቤቱ ላይ በመዝለል ካጠገቡ ዱብ ይልና ወዲያውኑ ድምፅ ሳያሰማ ሰራተኛውን ይመተዋል። በሌላ በኩል ያሌ ወንድም ቱሉባባ ጋር ጠጋ ካለ በኋላ አንተ መስማት ትችላለህ አይደል? ማየት ነው የማትችለው። ስማ፣ መስማት ከቻልክ ከፊት ለፊትህ የቆመው ጓደኛዬ ሽጉጥ ደቅኖብሃል። በሩን ካለቀቅህ ወይንም እቤት ማን እንዳለ ካልተናገርክ ከፊት ለፊት በሽጉጥ ይጨምቅሃል ማለት ነው እያለ ያስፈራረዋል። ቱሉባባ ግን ምንም መልስ አይሰጠውም። እንዳለውም ከፊት ለፊቱ ሽጉጥ ተደቅኖበታል። ነገር ግን አሊ የመታውን ሰው ጎትቶ ከጫካ ውስጥ ካስቀመጠ በኋላ በድጋሜ ሌላኛውን ጠባቂ ይመታዋል። ከዛም አሁንም እሱን ገትቶ ከጣለ በኋላ የተኩስ ድምፅ ይሰማሉ። የዛን ሰዓት በድንጋጤ እየሮጡ ይሄዳሉ።
ግማሾቹ ግን ቱሉ ባባ ላይ አሁንም ሽጉጥ እንደደቀኑ ነው። ከውስጥ ተኩስ የሰማችው ሴዳ በጣም ደንግጣለች። ወይኔ ምንድን ነው የማደርገው? ማበዴ ነው እያለች ውስጥ ትጨናነቃለች። ውጭ ላይ ግን አሁንም ተኩስ ይሰማል። አሊ ግን በዝምታ እየሄደ አሁንም ሁሉንም እየረፈረፋቸው ነው። ሮጠው ሲፈልጉትም አላገኙትም። የአሊ ወንድም ከፊት ለፊቱ ጠባቂዎቹ ወልቀው ያገኛቸዋል። ነገር ግን አሊን ሊያገኘው አልቻለም። አሁንም ተኩስ እየሰማ ነው። ወደ ተኩስ ወደሚሰማበት እየተራመደ ቢሄድም አሊ አሁንም በድጋሚ ጠባቂያቸውን እየጣለው ነው። ከፊት ለፊት ቱሉ ባባ ላይ የሴዳ አፍቃሪ ደቅኖ ቆሟል እስከ ጠባቂዎቹ። ነገር ግን ሊሄድ አልቻለም፣ ሊያገኙት አልቻሉም። ሴዳ ከቤት ውስጥ ሆና አሁንም በጭንቀት ላይ ናት። አትወጣ ነገር ሆኖባታል። አሊ ግን አሁንም ሁሉንም እየጨረሳቸው ነው። የአሊ ወንድም አሁንም እየፈለገው እያለ ከፊት ለፊት ተኩስ ሲሰማ እሱም በጭፍን እየተኮሰ ነበር። አሊ ግን ሁለቱን ጥሏቸው መሳሪያቸውን አንስቶ ወደፊት ይሄዳል። የዛን ሰዓት የአሊ ወንድም ሲደርስባቸው ሁለቱም ተዘርረዋል። እሱ ግን አሊን የመታው ስለመሰለው ነበር። እስራቸው ሲደርስ አሊን ሲያጣው በጣም ይናደድና አይ በማለት በእግሩ ዛፉን ይደበድበዋል። አሊ ወደፊቱ እየሄደ ነው። ነገር ግን የሰይዳ አፍቃሪ ሴዳ ከውስጥ ሆና ብትጨነቅም እሱ ውጭ ላይ ሆኖ ይኸውልህ አሊ፣ እየሰማኝ እንደሆነ አውቃለሁ፣ ሰምተሃል? ይኸውልህ አንተም ማትመጣ ከሆነ ይህን ሽማግሌ ወር እንዲሆን ይሞታል ማለት ነው። እቆጥራለሁ። ቆጥሬ እስከምጨርስ ድረስ እዚህ መድረስ አለብህ። 10፣ 9 እያለ ቆጠራውን ይቀጥላል። ነገር ግን አሊ እየሰማው ነው፣ ግራ ገብቶታል። ሴዳም እየሰማች ግራ ገብቷት ከተቀመጠችበት ትነሳለች። በሩን ከፍታ ልትወጣም ትፈልግና ትፈራለች። ውስጥ ሆና ትሰቃያለች። ነገር ግን አሊ ወደ እነሱ ይመጣል። ቆጠራውን ቀጥሏል። 7፣ 6 እያለ 4 ቁጥር ላይ ደርሷል። ነገር ግን አሊ አንደኛውን ሽጉጥ ከኋላው ካስገባ በኋላ አንደኛውን ሽጉጥ ይዞ ወደሱ ይጠጋል። 3 እያለ እያለ ከፊት ለፊቱ ተው በቃህ፣ እኔ መጥቻለሁ፣ እሱን ተወው፣ እኔን ውሰደኝ ብሎ እጁን ወደ ላይ ይላል። ሽጉጡን በአንድ እጁ ይዟል። ነገር ግን ሌላኛውን ሽጉጥ ከኋላው ደብቆ ነበር። ከፊት ለፊቱ ሲመጣም ብራቦ ጎበስ፣ ና ወደዚህ እያለም እያለ ወደሱ እያለ የአሊ ወንድም ከኋላ ይመጣል። ኦ አንበሳ በማለት እሱም ሁሉም ወደሱ ወደ አሊ ሽጉጣቸውን ይደቅናሉ። እሺ አሁን ይሄ ሰው የሚስትን ማለትም ፍቅረኛህን ወስዶብሃል አይደል እንዴ ዩጋር? እሺ የሰው ሚስት እንዴት ታግታለህ? ይለዋል። ማናት ሚስቱ? የማን ፍቅረኛ? በማለት አሊ ይመልስለታል። ያሊ ወንድም ግራ ይጋባል። የሰይድ አፍቃሪ ዝም በል፣ ምንም ነገር አታናግረው ካፒቴን ይለዋል። እሺ ጥሩ ጨርሰው፣ እሱን መጨረስ ነው ፈልገው ይላል። ጨርሰው በማለት ያሊ ወንድምም በዝምታ ወደኋላ ያፈገፍጋል። የሰይድ አፍቃሪ አሊ ላይ እንደደቀነበት ሰይዳ ከውስጥ ሮጣ አሊ በማለት ሄዳ ከፊት ለፊት አሊን ከልላ ትቆማለች። መግደል ከፈለክ እኔን ግደለኝ ትለዋለች። የሰይዳ አፍቃሪ ዩጋር ረፊ ሂጂ ነው ምልሽ፣ ሰይዳ ዞር በይ ይላታል። የዛን ሰዓት ግራ ይጋባል ያሊ ወንድም። ወይ አቶ ይጋር ምንድን ነው ልጅቷ ፍቅረኛ ናት አላልክም እንዴ? አግቶብኝ ነው አላልክም እንዴ? ታዲያ ከታገተች ለምንድን ነው ለሱ የምከልለው? ይለዋል። ምን ማለት ነው? ፍቅረኛዬ ናት አልኩህ አይደል እንዴ? በጣም አፈቅራታለሁ ብሎ ይመልስለታል። ሰይዳ ግን ማነው ፍቅረኛ? እኔ ለእንዳንተ አይነት ጨካኝ ፍቅረኛ ልሆን አልችልም። ገብቶሃል? እና ሰውየው አግቶሽ አይደለም ብሎ ይጠይቃታል። ሰይዳ አግቶኝ አይደለም፣ ያገተኝ ይሄ ጨካኝ ነው፣ ዩጋር ነው ያገተኝ፣ አሊ ደግሞ አዳነኝ ብላ ትመልስለታለች። የዛን ሰዓት የአሊ ወንድም በጣም ይናደድበታል። ደብቀኸኛል፣ እንዴት እንዴት ትደብቀኛል? እኔና አንተ ቀይ መስመር አለን። ቀይ መስመርህን ደግሞ ማለፍ የለብህም ነበር። ለምን ዋሸኸኝ? አግቶብኛል ብልሃል። ነገርኩህ አይደል እንዴ? ልጅቱን በጣም አፈቅራታለሁ፣ አፈቅርሻለሁ፣ ገብቶሻል? በጣም አፈቅርሻለሁ። በጣም ልታፈቅራት ትችላለህ፣ ነገር ግን እኔ ለእኔ ዋሽተኸኛል፣ መዋሸት አልነበረብህም እያሉ እርስ በርሳቸው ሲጨቃጨቁ አሊ በቀስታ የደበቀውን ሽጉጥ እያወጣ ነበር። ነገር ግን ያሊ ወንድም ስማ፣ ከዚህ በኋላ አንተ የፈለግከውን ማድረግ ትችላለህ። ከእሱ ጋር ያለህን ነገር ብቻ መጨረስ ትችላለህ። ከኔ ጋር ያለውን ነገር ጨርሰናል። ይኸውልህ መምህር አሊ፣ ከአንተ ጋር በራሴ በቦታ በዛ በወሰናችን በዛው የምንነጋገረው ነገር አለ። ምናልባትም ከተረፍክ ማለት ነው። እዛ እንገናኝና እንነጋገራለን በማለት ሁሉንም ቅጥረኞቹን ይዞ መኪናውን አስነስቶ ይሄዳል። የዛን ሰዓት የሴዳ አፍቃሪ ከፊት ለፊት ከቅጥረኞቹ ጋር በመሆን እንደደቀነበት ነው። አሊ በቀስታ ሽጉጡን እያወጣ ነው። ነገር ግን ዩጋር ዞር በይ ሴዳ፣ ዞር በይ ነው ምልሽ፣ ዞር በይ እያልኩሽ ነው እያለ አሁንም አሊን ለመግደል ይተናነቃል። አሊ በቀስታ ሽጉጡን ካወጣ በኋላ በፍጥነት ሰውየው ቅጥረኛውን ሄዶ ሰይዳን እንዲወስዳት ያዘዋል። የእሱም ፍቅረኛ የዩጋር ቅጥረኛ ሄዶ ሰይዳን እየጎተተ እያለ በፍጥነት አሊ ሄዶ ቅጥረኛውን ከኋላ ካነቀ በኋላ እሱን መካት በማድረግ እሱም ሽጉጡን ወደ እሱ ያቀባብልበታል። ዩጋር ነግሬህ ነበር፣ ይኸውልህ ሽጉጡን ጣል፣ ያለበለዚያ አንተ ብትተኩስ ቅጥረኛህን ትገለዋለህ። እኔ ግን አንተን ቀጥታ ተኩሼ መግደል እችላለሁ። ሰምተኸኛል አይደል? ይለዋል። በፍጥነት ሽጉጡን ከመሬት ላይ ይጥለዋል። ኦ ከጠበቅኩ በላይ በጣም ብልጥ ሰው ነህ እባክህ። እሺ ጥሩ ሴዳ ሂጂ ቱሉባባን ያዥውና ወደ ውስጥ ግቢ ይላታል። አይ አይሆንም ብትለውም ሂጂ ነው ምልሽ ሂጂ ይላታል። እሺ ትልና ቱሉባባን ይዛ ወደ ውስጥ ትገባለች። አሊ ግን ስማ ይኸውልህ ዩጋር ነግሬህ ነበረ፣ አንተ ግን አሰማም። መስማት ትችላለህ ግን አሰማም፣ ማየት ትችላለህ ግን አታይም። ከዚህ በኋላ አንተ ከመሬት በታች ካልሆንክ በስተቀር ልትሰማኝ አትችልም በማለት ሽጉጡን ያቀባብላል። ነገር ግን ወዲያውኑ የዩጋር አጎት በመኪና ከፊት ለፊቱ ይመጣል። መኪናው ሲመጣም በድንጋጤ መኪናውን ይመለከታል። አሊ ከመኪናው ዱብ ካለ በኋላ ወደ አሊ ጋር ይመጣል። ይኸውልህ አሊ ሽጉጡን ወደ ታች አርግ ይለዋል። በዝምታ ይመለከተዋል። አንተ ማነህ ይለዋል። ይኸውልህ ኩርታርን ስም ከጠራሁ አይበቃም እንዴ? እኔ የዩጋር አጎት ነኝ ይለዋል። እሺ ይሄ ሰው ከዚህ በፊት እድል ሰጥቼው ነበር፣ ነገር ግን እድሉ ሊጠቀምበት አልቻለም። አይውልህ አሁን ላይ ኩርታርን ስም ስለጠራህ ብቻ ትቼዋለሁ። ከዚህ በኋላ ግን አንድ ስህተት ቢሰራ የኩርታር ስም አያድነውም፣ ገብቶሃል? ይልና ይነግረዋል። እሺ እሱም ሁለተኛ ወደ ልጅቷ አይቀርብም፣ ይህን እንዳያደርግ እኔ ቃል እገባልሃለሁ በማለት የዩጋር አጎት ዩጋርን ይዞት ወደ ሌላ መኪና ይገባና ይሄዳል። የዛን ሰዓት አሊ ዩጋር እንዲሄድለት ወደ ኩርታር መኪና ሄድና ይገባል። ቆይ አንተ እንዴት ነው ያንን ማስጠሌ ሰው ልታድነው የቻልከው? እሱ ልታድን መጣህ አይደል? ይለዋል። ይኸውልህ ልጄ፣ አዎ እሱን አድነዋለሁ፣ ነገ ደግሞ አንተ ላድን እችላለሁ ይለዋል። እኔ ማንንም እርዳታ አልፈልግም በማለት አሊ በቁጣ ይወርዳል። አሊ ይኸውልህ አንተ ለኛ ውድ ሰው እንደሆንክ አታውቅም እንዴ? ስማ እንደዛ አትሆን እባክህ አትሽሸን ይለዋል። አሊ ግን መልስ ሳይሰጠው ይሄዳል። እነሱም ከሰራተኞቹ ጋር መኪናቸውን አስነስተው ይሄዳሉ። አሊም ቆሞ እየተመለከታቸው እያለ ቱሉ ባባ ወደሱ ይመጣል። ይኸውልህ ልጄ ማን ነው ያ ፓይለንት ብሎ የሚጠሩት ሰው ይለዋል። ምን ያደርግልሃል? እሱ የማፊያ አለቃ ነው፣ የዩጋር ደግሞ ደጋፊ ነው ይለዋል። ለምን ጠየቅከኝ ብሎ ሲለውም አይ ልጄ ዝም ብዬ ነው ይለዋል። ከኋላ ግን ሴዳ ትወጣና ታዳምጣችኋለች። ይኸውልህ ልጄ እኔ ወንድምህን ለማግኘት ምንም ያደረከው ነገር የለም ይለዋል። አይ ቆይ ማን የመጣው አሁን ሲለውም አሁን የመጣው ኩርታር ነው ይላል። ወንድምህን ለመደውለህ አታውቅም? ወንድምህን ለማግኘት እሱ ጋር አናግረኸው አታውቅም ይለዋል። ደውያለሁ፣ ነገር ግን ምንም ያገኘሁት ነገር የለም ይለዋል። ልጄ እኔ ሳልሞት ወንድምህንና እህትህን አግኝተህ ማየት ነበር የምፈልገው፣ ሌላ ምንም ነገር አልፈልግም ይለዋል። አሊም እኔም ቱሉ ባባ የምፈልገው ወንድሜ ማግኘት ነበር ይላል። ወንድሙ ግን አሁን ያሳደገው ሰው መቃብር ላይ ሄዶ እያለቀሰ ነው። ምን አለ ቁርአን ማንበብ ብችል ኖሮ፣ ማንበብ ባለመቻሌ በጣም እናደዳለሁ፣ ትንሽ ቁርአን እቀራለት ነበር ይለዋል። አይ አንተ ስላልተማርክ አይደለም ይለዋል። ስላልተማርኩ ነው ጎዳና ላይ ነው ያደግኩት ይለዋል። አንተ ጎዳና ላይ አይደለም ያደግከው፣ የኔ አባት እኮ በጣም ይወድሃል። አባቴ አንስቶ እንዳመጣህ እኛ ጋር ነው ያደግከው፣ አንተ ጎዳና ላይ አይደለም፣ በጣም እንደሚወድ ታውቃለህ ይለዋል። እኔም በጣም እወደዋለሁ ይልና በትውስታው ሄዶ የሞተ ቀን መቃብር ሬሳ ያለበት ቦታ ሄድና ወደ ውስጥ ፈልጎ ያገኘዋል። ገልጦም ሲያየው እሱ ነበር። በጣም ያዝናል። ማን ነው እንደዚህ ያደረገ አባዬ ብሎ እላው ላይ ድፍት ብሎ ያለቅሳል። ከኋላውም አብሮት ያለው ጓደኛው ይሄዳል። አባዬ ነው እንዴ? አባታችን ነው እንዴ? በማለት ጠይቀዋል። አይ በማለት በፍጥነት ያለባብሰውና አባታችን አይደለም ውጣ ይለዋል። ዞር በል ብሎ ገፋ በማድረግ እሱም ገልጦ እያየ ያለቅሳል። ከዛስ ምን ሆነ፣ ምን ተፈጠረ የሚለውን በክፍል 9 ላይ ይዤላችሁ መጣ ይሆናል። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን እየተጫናችሁ ቤተሰብ በመሆን አብራችሁኝ ለቆያችሁ ደግሞ ከልብ እያመሰገንኩ ቀጣይ ክፍል እስከምንገናኝ ሰናይ ጊዜ ተመኘሁላችሁ።